የኛ
ይልቅ እኔን ይካሱኝ። እኔን፣ መሲ ብርጅስቶንን፣ ዜዶን፣ ጂጂ ኪያን ካሳ ካሱ። እኛ መካስ አለብን።
Especially ጉችዬ፣ በተለይ እኔን ቅንድብሽ የዝንጀሮ ነው ስትለኝ የነበረው ሁላ ቅንድብ ነው፣ ቻይና ነው ምናምን ብለው ሲያላግጡ የነበሩ ሁላ እንግዲህ አሁን ጃኮ ላይ ጥሏቸዋል።
ካሳ ካሱ
መድኃኒዓለም፣ እኔ አሜሪካ እንዲዘጋባቸው አልፈልግም፣ ግን ለነዚህ በተለይ ቲክቶክ ላይ ሰውን ያለ filter የምንወጣውን ሰዎች ሲያሸማቅቁ የነበሩ ሰዎች አየናችሁ እኮ፣ የፊታችሁ ሸንተረር፣ የአንገታችሁ መሸብሸብ ፎጣ መስሎ የሽንት ቤት ፎጣ።
ባንጋ ፊት በዛ እኮ ይለኛል።
እና
ባንጋ ፊት በዛ።
የመዳም ቅመሞች ኮራ ዘና በሉ፣ ፏ በሉ። እኛ ፏ ነን። የሚጨነቁ አካላቶች ይጨነቁ።
በቃ ሰምታችኋል። ስሚ ልንገርሽ፣ ኢትዮ ለየትኛው ልጅ ቃል እንደገባው ረሳሁኝ። መስዬ ስልክ ትልኪልኛለሽ። የትኛው እንደሆነ ኢትዮጵያ ያለው አላውቅም። Check ላድርግና ልክ ለአዳኙ ካሜራ እንደላክሽው እነግርሻለሁ። ለእኔ ቤት recorder ኦች ቃል ገብቻለሁ፣ ግን የትኛው ልጅ እንደሆነ ቅድሚያ ያመልከው አላውቅም። እስቲ ለኢትዮ recorder ይሁን ለ 123 አላውቅም። Check አድርጌ እነግርሻለሁ። እሺ፣ አንድ ስልክ እንደባለፈው ትልኪልኛለሽ፣ እነግርሻለሁ። Yeah.
ጉችዬ፣ እንግዲህ እኔ በጣም ያሳዘኑኝ፣ በጣም ደግሞ አንጀቴን ከበሉኝ gifter ኦች ደግሞ ትንሽ እድሜያቸው ሄድ ሄድ ያለ።
ማን ናቸው? Gifter ሆኖ እድሜው ይሄዳል።
እንዴ አንቱ መባል የሚገባቸው ናቸው ለከ gifter ኦች።
እስቲ እግዚአብሔር፣ በገንዘባቸው ነው በእድሜያቸው ነው?
በእድሜያቸው። ይህ ምን በገንዘብ አንቱታ ያተረፈ የለም እዚች ምድር ላይ።
እና በምንድን ነው አንቱ?
እድሜያቸው አልኩሽ።
ማን ነው? እስቲ ሀሎ በይ ልሂድበት። የኔ gifter እንዳይሆን አደራችሁ።
እንዴ ማንም ይሁን ብቻ ግን እድሜያቸው አንቱታን ያተረፉ አሉ። አንዳንድ ልክስክስ ደግሞ game የሚጫወቱ፣ አሁን game መጫወት የጀመሩ ደግሞ ቀጥታ ደውለው መሲ አልጋ ቤት ወደ አንቺ አካባቢ አለ ወይ ብለው ደግሞ ጠየቁኝ። ድፍረታቸው። እኔ ሸርሙጣ አይደለሁም ስልክ ሻጭ ነኝ ብዬ ጆሮዋ ላይ ነው የጠረቀምኩባት።
በስመ አብ ወመንፈስ ቅዱስ።
እመቤቴን ጉቺ እግዚአብሔርን።
እሺ አሁን እዚህ ቤት የሆነ ሰው ስም እየጻፋችሁ ነው። የት አይታችሁት ነው ወይስ ዝም ብላችሁ ነው የምታወሩት?
ማንን ነው? እኔ ስም አልጠራሁም።
አንቺ ስም አልጠራሽም፣ ራሳቸው እየጠሩ ነው። ከዛ record አድርጋችሁ መሲና ብርጅስቶን ባቡጄ እና ጉቺ ናቸው አብረው ያወሩት ልትሉ፣ ማን ነው ግለሰቡ? ለእኔ ሰጥቶኛ ቃል ወይ ጉዳዩ ላይ ከመሄዴ በፊት ከሰጠኝ አልነካም።
እኔ በነገራችን ላይ ጉቺ የአንድ ነገር ልንገርሽ። እኔ እዚህ ሀገር ዱባይ ላይ መኖር ከጀመርኩ 7 ዓመት ሆኖኛል። እኔ እግዚአብሔርን ነው የምልሽ፣ የሰው ሀቅ የለብኝ፣ የሰው ላብ የለብኝ። ምናልባት የእኔ ብር ሰው ጋር ሊኖር ይችላል። አንደኛ
አማራ የቴንቴኔ ፍቅር። እሺ።
ሁለተኛ ነገር ዱባይ ላይ መሲን አግኝቻታለሁ የሚል ወንድ ልጅ ካለ ከልጄ አባት ውጪ ነው የምልሽ። በህይወቴ ከተወለድኩ ጀምሬ ጉቺ እግዚአብሔርን በዚህ ኮርቼ ነው የምናገረው። የልጄ አባት የመጀመሪያ ፍቅረኛዬ ነው። ከሱ ልጅ ወለድኩኝ። ከዛ ተሰደው ፍቅርን ያስተማረኝ ታዩና ሌላ መሳሳምን እንኳን ያስተማረኝ የልጅ አባት ነው። ዱርዬ የፒያሳ ልጅ ነው ባሌ፣ ገባሽ? ከሱ ውጪ መሲን አግኝቻት መሲን እንደዚህ ከመሲ ጋር የሆነ life አሳልፍ ያለው የሚል ወንድ ካለ ፊት ለፊቴ ይምጣ። ፊት ለፊቴ። በጣም ከሚገርምሽ ነገር የድፍረቷ ድፍረት 6 ሰዓት ማታ ማለት ነው ጉቺ፣ በዚህ 6 ሰዓት በዚህ በኢማራት ደውላ መሲ የት ነሽ አለችኝ። ሱቅ በእናትሽ ወደ እናንተ አካባቢ ጋር እዚህ ብዛት አበሻ ስላለ አልጋ ቤት አለው ያለችኝ። ይሄ ንቀት ነው ጉቺ። እኔ ደውዬ አንቺን አልጋ ቤት አለው ካልኩሽ ንቀት ነው።
መስዬ ምናልባት አይ ቆይ positively የምንውሰደው ምናልባት ለብቻዋስ ማረፍ ፈልጋ ከሆነ።
ለብቻ no, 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 no፣ ከዛ ሰው ጋር ሆና ነው የደወለችው ጉቺ። እኔ የሆነ ነገር ሳሊዝ እንደማልናገር ታውቂያለሽ።
Okay ከሰው
እዚህ የመጣ gifter ነበረ።
እንዴ እና ማለት አንቺን መጠየቅ እኮ አይጠበቅባትም። This is Dubai, everybody Google ላይ search አድርጎ everywhere መሄድ ይችላል። አንቺ ጋር መደወሉ ለምን አስፈለጋት?
የሆነ እኔ ጋር ልታላትም የፈለገችው ወይ የሆነ ነገር ሊቀቡሽ ሲፈልጉ እዚህ ሀገር እኮ አንቺን የሆነ ነገር ማድረግ ነው። ደወልኩላትና ስሚ አልኳትኝ። በጣም ይሄ እኔ ሸርሙጣ አይደለሁም አልኳትኝ። እኔ ደውለሽ እንደዚህ መቀራረብ ጓደኝነት ሌላ ነገር ነው፣ ይሄ ድፍረት ነው አልኳትኝ። እግዚአብሔርን እዛ ለእሷ እሷ አንበሳ ለወረደላት እኔ አልጋ ቤት እኔ ስልክ ቤት ነው ያለኝ። ጉቺ እኔ አንቺ ጋር ደውዬ ስለ አልጋ ቤት ማወራሽ ከሆነ ሸርሙጣ ነሽ ማለት ነው። ቀላሉ ነገር መፍትሄው ይሄ ነው። ጌታን በጣም ነው ያናደደችኝ።
አይ መስዬ፣ አንዳንድ ጊዜ ምን አለ መሰለሽ፣ አሁን አንቺ የምታውቂው ነገር አለ ስላልሽ በዛ ልክ ደብሮሽ ሊሆን ይችላል እንጂ አሁን ለምሳሌ ቦታ ጠፍቶኝ ልደውልልሽ እችላለሁ። አካባቢ ጠፍቶኝ ሰው የሆነ ቆይማ ልንገርሽ፣ ለምሳሌ somebody ከኢትዮጵያ ይመጣና የሆነ ደውዬ ስለማቅ ማለት ነው የሆነ ሆቴል ነግረውኝ ሼክ ዛይድ ሮድ ሸራተን ሆቴል አለ ካወቅሽ።
ጉቺዬ፣ እሱ
እኔ አሁን ሼክ ዛይድ ሮድን እንጂ እዛ ጋር ሸራተን እንዳለ አላቅም። Somebody ጋር ደውዬ ሸራተን ሆቴል ሼክ ዛይድ ሮድ ምኑ ጋ ነው ብዬ ጠይቄ አውቃለሁ። እዛ ሆቴል ያረፈ ሰው ስላለ ያ ማለት እኮ አንቺ ሆቴል አዳሪ ነሽ ማለት አይደለም። ምናልባት አንቺ ሌላ የምታውቂው case ከሌለ በስተቀር።
እሱ ስለማቅ ነው እኮ ጉቺዬ፣ የማውቀው ስላለ ያንን ነገር ተጠቀመች።
Okay.
ከዚህ በፊት ነግሬሻለሁኝ። እኔ እንደዚህ አይነት ነገር ላይ እንትን እንዳትይኝ፣ ስሜ እንዳትጠሪ እንደዚህ ላይ አልኳት እንጂ እኔ እኮ አሁን ለምሳሌ ከአዲስ አበባ የሰፈር ልጆች ምናምን መጥቶ ጉቺዬ በእናትሽ ወደ እናንተ አካባቢ ማረፊያ አልጋ አለ እንዴ፣ ልጆች መጥቷል፣ እስኪ ቅርብ የምታውቂው ካለ ይባላል።
እኔም በዛ ልክ ስላሰብኩኝ ነው እንደዛ እንዳይሆነ ያልኩሽ።
የእሷ በዛ ልክ አይደለም። በዛ ልክማ ቢሆን ኖሮ እኔም ወጥቼ ቢሆን ሄጄም ID ን ማስይዤ ምናምን ማረፊያቸውን አስተካክል ነበረ። አጠያየቋና ከዛ በፊት የተናገረችው ንግግር ደግሞ ያ ስላልሆነ ነው።
Okay፣ አይገባኝ አሁን። አይ አንቺ ምንም አያጨናንቅሽ፣ የሚያውቅ ያውቅሻል። By the way ለዚህ ህዝብ አሁን ላይ lately ምን እንደገባኝ ታውቂያለሽ ብሪጅ? ለዚህ ህዝብ ራስ ማብራራት አይጠበቅም። የፈለጉትን ነገር ይዘው ሲመጡ እንደዚህ ነሽ፣ አዎ ነኝ። በዛ ህይወት ተመችቶኝ እኔ ምቾቴን አግኝቼ እስከኖርኩ ድረስ ማን ምን አገባው ስለኔ? እኔ ውጤታማ እስከሆንኩበት ድረስ እመሞዬን አይደለም ለምን እስኮምፓይሰሴንም ጨምሬ አልሸጥም። ማን ምን አገባው? ሰው ጋር እስካልደረስኩኝ፣ ህግ እስካልጣስኩኝ፣ ሰው እስካላስቀየምኩኝ ድረስ እኔ በራሴ ህይወት ለማደርገው ነገር እኔና እኔ ነን ኃላፊነት የምንወስደው፣ nobody else። ስለዚህ አንዳንድ ጊዜ መስዬ በዚህ ልክ ለሰው ራስ ማብራራት ያማል።
እኔ አላብራራም እኮ፣ ግን አንዳንዴ ጉቺ አሁን ለምሳሌ እኔ ስለ አንቺ እርግጠኛ ሆኜ የማወራው እድገትሽን ውልደትሽን ምናምን ሳቅሽ እንጂ አሁን ጉቺን እኔ በቲክታክ አይደለም ምለካሽ፣ ገባሽ? ምለካሽ ባለሽ የሰው ልጅ ስብዕና በምታደርጊያቸው ነገሮች personal ከቲክታክ ውጪ ነው አይደል አንቺን ምለካሽ እንጂ ቲክቶክ ላይ ባየውሽ ልክ ሰው አይለካም። አሁን ጉቺ personal ሰው ስታገኚ ብዙ እንደማታወሪ ሼመኛ እንደሆንሽ ምናምን ብዙ ሰው ነግሮኛል። ለምሳሌ ከዚህ ነው እንጂ ብድ ብድ የምትለው ጉቺ በአካል እኮ ውሃ ናት፣ በቃ በጣም silent ናት ምናምን። ትክክለኛ ባህሪሽን ያገኙ ሰዎች ሲናገሩ ሰምቻለሁ። ገባሽ? ግን ደግሞ አንዳንድ ሰው የሆነ ወይ ስለሳቅሽ ወይ ስለተጫወትሽ የሆነ ቦታ ሊጨምርሽ ይፈልጋል። ያ ደግሞ በተለይ ደግሞ አንቺነትሽን የሚጎዳ ነገር ከሆነ ያንን ሰው አይደለም ብሎ ምንም ነገር ነው የምታደርጊው። ገባሽ? እና በጣም የሚያናድዱ ሰዎች አሉ።
አይ anyways መስዬ አንቺን የሚያውቅሽና አንቺ ራስሽን ታውቂያለሽ። ልትናደጂ የማይገባም ሁሉንም እንዳመጣጡ መመለስ ትችያለሽ። ይህ ደግሞ ለአንቺ አይጠፋሽም፣ አይነገርሽም። እኔ የምልሽ ዘመዳችን ምን ሆኖ ነው የጠፋው? አይቼው አላውቅም።
ማን?
ዋኒ።
አለ። ቅድም እዚህ ጋር ብቅ ብሎ ነበረ። እኔ ራሱ ብዙ አይቼው አላውቅም።
ጠፍቷል። እኔም ጋር ላየው ወይ account ስም ቀይሮ ከሆነ አላውቅም።
No፣ ስም አልቀየረም፣ ራሱ ነው።
አላውቅም፣ አይቼው አላውቅም። አይመጣም ወይ ቲክቶክ ቀንሶ ይሆናል እንግዲህ።
አዎ፣ ባለፈው ቲክቶክ ቀንሻለሁ ምናምን ሲል ነበር።
በጣም አሪፍ። በቃ ጠይቄ እነግርሻለሁ። እሺ ማሬ፣ ለየትኛው እንደሚቀድም አላውቅም፣ እነግርሻለሁ፣ እደውልልሻለሁ። እሺማ መልካም ጊዜ።
እሺ ጉቺ።
እሺ እናቴ።